ፊልሞች።
ብዬ እኮ ነው እዚህ ቤት ተቀምጫለሁ።
ተቀመጫ። ማን ከለከለሽ? ቁጭ በይ፣ የራስሽ ጉዳይ።
አንቺ ልጅ።
ምን አጎደልኩብሽ?
የትዳር ጉዳይ በሆድ አይያዝም። እስቲ ንገሪኝ ልጄ፣ ምንድን ነው?
ስሚኝ እንጂ፣ አምነሽ የገባሽበትን ነገር ተቀብለሽ አትኖሪ።
ስሜ ኤደን ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ሲሆን እዚሁ አቅራቢያዬ በሚገኝ ትምህርት ቤት ነበረ። ወላጆቼ በልጅነቴ ነው ያለፉት። ያው ወላጆቼ በልጅነቴ ስላለፉ የእናቴም የአባቴም ቤተሰቦች እኔን ለመቀበል ፈቃደኛ አልነበሩም። እናትና አባቴ ስለሞቱ እቺ ገፊ እድለቢስ በሚል ምክንያት ተገልዬ ነው ያደግኩት። ማንም ዘመድ ስላላስጠጋኝ ብቻዬን ሆኜ በሰዓቱ ሰዎችን መቅረብ በመፍራት ውስጥ ሆኜ ነው ያሳለፍኩት። በዛ ውስጥ እያለፍኩኝ አንድ ሰው ወደ ህይወቴ መጣ። ተዋወቅን። በአንድ አጋጣሚ ጓደኛ ሆንን። በዛ መሀል አንዳንድ ነገሮችን ማሰብ ጀመርኩ። ብቸኛ ስለሆንኩኝ ሰዎችን መቅረብ ፈራ ስለነበረ ያው ወደ ህይወቴ ያስገባሁት። በጣም ጥሩ ነበር ባህሪው፣ መልካም ሰው ነበረ። ያቀረበልኝን የፍቅር ጥያቄ ተቀበልኩኝ፣ ጓደኛ ሆንን። ጥሩ መልካም ሰው ነበረ። ብዙም ሳንቆይ በልጅነት ያው እድሜ ወደ ትዳር አለም ገባሁኝ። መልካም ባህሪ ነበረው፣ ለእኔ ያስብልኝ ነበረ፣ ብዙ ነገሮችን ለእኔ ያደርግ ነበረ። በዛ መሀል ጥሩ የሆነ ግንኙነት ነበርን። ወደ ትዳር አለም ገባሁኝ። በጣም ጥሩ ነበር ባህሪው፣ መልካም ሰው ነበረ። ጥሩ የሆነ ግንኙነት ነበርን። ወዲያው ቤት ተከራይተን አብረን መኖር ጀመርን። እኛ ብቻ ነን ተከራይ ያለነው። ሴትዮዋ ደግሞ በጣም መልካም ሰው ናቸው። ማዘር በተለይ በጣም ጥሩ ነበሩ። ባለቤታቸው መልካም ሰው ናቸው። አንድ እኛ ብቻ ተከራይ ነን ያለነው። ብዙውን ጊዜ እኔ የማሳልፈው ቤት ውስጥ ነበር። ውጪ ስወጣ ደስ አይለውም፣ ይቀና ነበር። ወጥቼ መማር መስራት አልችልም ነበር። እሱን ላለማስከፋት ወይም ግንኙነታችንን አደጋ ላይ ላለመጣል ብዙ ጊዜ የቤት ነበረ ማሳልፈው። ቤተክርስቲያን እንኳን አንዳንዴ መሄድ እየፈለግኩኝ መሄድ የማልችልበት ሁኔታ ውስጥ ነበር የነበርኩት። እሱም ሲመጣ ከስራ ቤት እንዲያጣኝ ስለማልፈልግ ሲያጣኝ ይሰማዋል ወይ ይረበሻል።
ቆይ ምንድን ነው የምትሰሪው?
ከሰዎች ጋር ብተዋወቅ ምን ችግር አለው?
ምን ችግር አለው? ትሰሚኛለሽ? ቆይ ምን ጎደለብሽ? ምን አተሽ ነው መንደር ለመንደር የምትዞሪው? እኔ ቤት የተከራየሁት ስመጣ ቤት እንዳገኝሽ ነው እንጂ ዝም ብለሽ መንደሩ እንድታስሽ አይደለም። እሺ?
ሁሌ ቤት አይደል እንደምታገኘው? ብቻዬን አይደለ? ምን አለ ከሰዎች ጋር ብተዋወቃቸው።
ቆይ እኔ ቤት የተከራየሁት ስመጣ ቤት እንዳገኝሽ አይደል እንዴ?
ሁሌ ቤት አይደል እንደምታገኘው? ዛሬ ብሄድ ሰዎችን ባውቅ ምን ችግር አለው? ደግሞ እዚሁ ሰፈር ነው፣ አልራኩም። ሄድኩኝ። ሁሌ ስትመጣ ቤት አለ የምታገኘው።
ቆይ ይሄ ወጣ ወጣ ማለት ግን በኋላ ይቆጭሻል። ነግሬሻለሁ። ምን የምታውቂው ነገር አለ? ምን ልታወሪ ነው? እኔ ነግሬሻለሁ። ሰምኛለሽ? ከዚህ በኋላ ስመጣ ቤት ባጣሽ አልለቅሽም። አንቺን አያርገኝ። ይኸውልሽ እንደ ከዚህ በፊቱ ዝቼ ዝም እምልሽ እንደሚ ይሄ ምክንያት እየፈለጉ መንደር ለመንደር መዞሩ ቢቀርብሽ አይሻልም? ወይስ ያየሽው ጎረምሳ አለ? ንገሪኝ እስኪ። ይኸውልሽ የደረስኩብሽ እንደው አንቄ ነው የምገልሽ። አንቅሻለሁ።
አሳይሻለሁ። ይኸውልሽ እንደ ከዚህ በፊቱ ዝቼ ዝም እምልሽ እንዳይመስልሽ፣ አሳይሻለሁ። ቆይ ምንድን ነው ችግርሽ? እኔን ከሰው ጋር እንዳታነካኪ።
ሰው ከሰው ጋር እኮ ነው የሚኖረው። አንዳንዴም ብሶት ሲሰማኝ ቤተክርስቲያን ሄጄ ማልቀስ እፈልጋለሁ፣ ሰዎችን ማግኘት እፈልጋለሁ። ግን እሱን ላለማስከፋት፣ ነገሮችን ላለማባባስ ብዙም ወደ ውጭ አልወጣም ነበረ። በዛ ሁኔታ ውስጥ እያለን እኔም ኑሮዬን ለማሸነፍ እየሞከርኩኝ እሱን ለማስደሰት እየሞከርኩኝ ባለሁበት ሰዓት የባህሪ ለውጥ ማምጣት ጀመረ። መጨቃጨቅ ጀመረ። ውጪ ማምሸት ጀመረ። ለምንድን ነው እንደዚህ የሚሆነው ስለው ይበሳጫል፣ ይቆጣል። ጭራሽ እያደርክ መምጣት ጀመርክ።
ይዛ ሂጂ ወደዛ። ምን አገባሽ? ምን አገባሽ? ይመለከትሻል ወይ?
እንዴት እንደዚህ ትላለህ? እኔ አንተን ብዬ አይደል እንደዚህ ቤት የተቀመጥኩት? ኑሮ የጀመርነው እኮ እንደ ትዳር እንደ ህይወት እንድንኖር ነው አይደል እንዴ? ምን ማለት ነው? ይመለከተኛል፣ ያገባኛል ማለት? እኔ አንተን ብዬ እኮ ነው እዚህ ቤት ተቀምጬ ያለሁት።
ተቀመጫ። ማን ከለከለሽ? ቁጭ በይ፣ የራስሽ ጉዳይ። ትሰምኛለሽ? እንደውም የኔና አንቺ እህል ውሃ አልቋል፣ አብቅቷል።
ምን ማለት ነው እንዴ? የሁላ ጊዜ የሁሉ ነገር ምን ቀልድ ነው? ጨዋታ ነው?
በቃኛ እንዴ! ከበቃኝስ?
በቃኝ ማለት ምን ማለት ነው? ምን ሆንክ? ምን ጎደለብክ?
ምን አገባኝ እኔ ምን አገባኝ? ሂጂ ወደዛ። እኔ አይመለከትሽም፣ አይመለከተኝም።
ለምንድን ነው አይመለከትሽም? ሁለታችንም ይመለከተናል። ኑሮ ብለን የጀመርነው አይደል እንዴ? ቃቃ ጨዋታ አይደለም።
ከበቃኝስ በቃኝ። ሂጂ ወገኛ ወገጉን ይዘሽዋል።
በእንደዚህ አይነት ሁኔታ ውስጥ እየቀጠልን ባለንበት ሰዓት በቃ ጭቅጭቆቻችን ከእለት ወደ እለት እየተባባሰ እየመጣ ስለነበረ አከራያችን ያው ቤታችን አንድ ክፍል ስለነበር በኮምፖርሳቶ ነው ተከልሎ የነበረው እና ይሰማሉ ማለት ብዙ ጊዜ ይሰማሉ። ሲጠይቁኝ ያው ነገሮችን ላለማባባስ ያው ቤቴ ውስጥ ያለውን ገበና ላለማውጣት አልነግራቸውም ነበር እና ያዝናሉ። ሀዘናቸውን አሉ ፊታቸው ላይ ምናምን እና የሆነ ቀን አጥብቀው ጠየቁኝ። ልጄ ምንድን ነው? ምን እየተካሄደ ነው? ምን እየተፈጠረ ነው? እውነቱን ንገሪኝ እስቲ አሉ።
አንቺ ልጅ ልጅ ያለሽ አንቺ ልጅ ልጄ አንቺ ልጅ። አቤት ማዘር። ምን ነው? ምን እየሆነ ነው? ምንድን ነው? የትዳር ጉዳይ በሆድ አይያዝም። እስቲ ንገሪኝ ልጄ ምንድን ነው?
ያው እኔ ሸፋፍኜ ማለፍ ነበር በሰዓቱ የፈለኩት እና የሰሙት ነገር ስለነበረ መሸሽ አልቻልኩም። በግልጽ ነገርኳቸው ያለውን ችግር። የሚሰጠኝ ገንዘብ ለወር አይደርሰኝም። በዛ ላይ ደግሞ ቅናቱ አላስቀምጣልኝ።
አይዞሽ ልጄ አይዞሽ፣ ያልፋል። እሱም ቸግሮት ይሆናል እንግዲህ ልጄ አይዞሽ፣ ያልፋል። እሱም ቸግሮት ይሆን ይሆናል። አይዞሽ፣ ቀን ቀን ቤት ያፈራውን ተካፍለን እንበላለን። አይዞሽ አታስቢ። ደግሞ ከሚሰጥሽ ሳንቲም እንደምንም ትንሽ ለማስቀመጥ ሞክሪ አንቺም። እኔም እናትሽ ሆናለሁ እንደ ባዳ አትይኝ። አይዞሽ።
አይ እንኳን ለማስቀመጥ የሚበቃ ቀርቶ ሳምንት እንኳን እኮ አድርሰን የሚሰጠን ገንዘብ።
ያሳዝናል። የቸገረው ይሆን ይሆን ልጄ? ምን ይሆን እንግዲህ ያሳዛኝ ነው በጣም። ምን ይሻላል? ምን ይሻላል? ምን ላርግልሽ? እንደው እኔም እናትሽ ሆናለሁ እንደ ባዳ አትይኝ። አይዞሽ።
በቂ የሆነ ነገርም እንደሌለኝ ምናምን የምፈልገውን ነገር እንደማያሟላልኝ ቅያሬ ልብሶች እንኳን በሰዓቱ አልነበሩኝም። ሴት እንደመሆኔ መጠን እንኳን ምንም ማለት ፍላጎቶች ብቻ ሳይሆን አንዳንዴ ተፈጥሮ የሚያስገድዱ ነገሮች እንኳን ኖረው እነዛን እንኳን cover ማድረግ እንደማይፈልግ፣ የሚሰጠኝ ነገር በቂ እንዳልሆነ ስነግራቸው በጣም አዘኑ። በዛው ሳምንት እሳቸው ምን ጀመሩ? እንጀራ መሸጥ ጀመሩ ግቢያችን ውስጥ። እና እኔም ውጪ ወጥቼ የምገዛው እንጀራ ቀረና እንጀራ ከሳቸው ነው የምገዛው። በተነጋገርንበት ሰዓትም ምን ብለው ነበረ? ያው ከብዶኛል እኔ በሰዓቱ፣ ግን እንጀራ ምሳ ወይም አንዳንድ ነገሮች ምናምን ሲኖሩ እኔን ጠይቂኝ ብለውኝ ነበር እና እኔ ስለሚከብደኝ እንትን አልልም። እሳቸው ግን ምሳ ሰዓት ጠብቀው፣ ቁርስ ሰዓት ጠብቀው፣ ቡና ሲፈላ ጠብቀው ይጠሩኛል። ያንን አስበው እና በዛ መሀል ያ እንዳለ ያንን cover እያደረጉልኝ ያንን እንጀራ የምገዛው ከሳቸው ነው። ለካ እሳቸው እኔ እንጀራ የምገዛበትን ብር save እያደረጉልኝ ነው ለካ። የሆነ ሰዓት ላይ ለእኔ የሚያስፈልገኝን ነገር ልብስ፣ ጫማ፣ አንዳንድ ለሴቶች የሚያስፈልጉ ነገሮች እንደ እናት የሚያሟሉልኝ ጀመረ። የምቀይረው ልብስ እኔ እንደ ሰው እንዳይከፋኝ እንዳይሰማኝ እንደ እናት ብዙ ነገር ያደርጉልኝ ነበር እና የእሳቸው ውለታ ይሄ ነው ብዬ ባልገልጸውም ያደርጉልኝ ነበር። እና በእንደዚህ አይነት ሁኔታ ውስጥ እያለን ነገርኩት። ማለት ይሄን ነገር ማዘር አደረጉልኝ ስለው እኔ በጣም ተደስቻለሁ ያ ነገር በመሆኑ፣ ማለት እናት ያገኘውን የመሰለኝ። ደስ ብሎኛል። እስቲ ቆንጆ ነው።
ከየት አመጣሽ?
እስቲ ገምት። አያምርም? የኔ ውድ፣ እስቲ ገምት ማን እንደገዛልኝ።
ምትነግሪኝ ከሆነ ንገሪኝ። የምን ገምት ነው? ምትነግሪኝ ከሆነ ፊት ለፊት ንገሪኝ። ዶፃን አረግሽኝ እንዴ? የምን ገምት ነው?
ምን አለ ብትገምት? ምን ችግር አለው?
ከየት አመጣሽ? እኔ እንደዚህ አይነት ነገር አይመቸኝም። እኔ ፊት ለፊት ሲነግሩኝ ነው ደስ የሚለኝ።
አያምርብኝ? ሌላም እኮ አለ።
ምን
ማማ ናቸው የገዙልኝ።
እማማ ምን
አዎ ማማ ናቸው የገዙልኝ።
አንቺ ቀላዋጭ ምን እማማ?
ምን
ቆይ ምን አትሽ ነው እንዴ? ቆይ አንቺ ቀላዋጭ የቤቴን ገበና ማን አሳያለሽ? ምን አጎደልኩብሽ? አምነሽ የገባሽበትን ነገር ተቀብለሽ አትኖሪም? ስምኝ እንጂ የቤቴን ገበና ማን አሳያለሽ? አንቺ ልጅ በእጄ ሰበብ ልትሆኚ ነው።
በእንደዚህ አይነት ሁኔታ ውስጥ እያለን ማምሸቱ ባሰ። 3-4 ቀን ውጭ አድሮ መምጣት ባሰ። Financial እሱ ላይ ነው depend ሆኜ ያለሁት። ይርበኛል፣ እቸገራለሁ፣ የሚያስፈልገኝን ነገር ማግኘት አልችልም፣ መውጣት አልችልም፣ እፈራለሁ። የሆነ ከመጣ ደግሞ ድንገት ሲያጣኝ ይረበሻል ወይ ጸብ ይፈጠራል በሚል ምክንያት ብቻዬን እየራበኝ እየተቸገርኩኝ ነበር ማሳልፈው እና ያንን ሁሉ ችግሮኝ እሳቸው ያውቁት ነበር። ሳልነግራቸው፣ መራቤን ሳልነግራቸው፣ መጠማቴን ሳልነግራቸው ያውቁ ነበር። ሳላስበው በራበኝ ሰዓት ይጠሩኛል። ነይ ቡና ጠጪ ይሉኛል። ከዛ እሳቸው ጋር ቡና ልጠጣ በሚሄድበት ሰዓት እንጀራቸውን ያካፍሉኛል፣ ሀሳባቸውን ያካፍሉኛል። በቃ እንደ ልጃቸው ነው የሚያዩኝ እና
ትነግሪኝ እንደምንምከረው መከር ይሁን በሰው።
የባሰ ነው የሚብሰው። በቃ እንደ ልጃቸው ነው የሚያዩኝ እና ያ ጩኸቱ፣ ጭቅጭቁ ያመነጫጭቀኛል። ያኔ እንደዛ ብሎ ይህ ሁሉ እንዳልሆነ መጨረሻ ላይ አንድ ሳምንት ምናምን ቆየ፣ ጠፋ። በመሀል መጣ። ከዚህ በኋላ እኔና አንቺ አብረን መኖር አንችልም፣ የራስሽን ህይወት ምረጪ ያለኝ። እንዴት እንደዚህ ትለኛለህ? አንተን ብዬ እኮ ነው መኖር ጀመርኩት፣ ተስፋ ያረኳቸው ነገሮች ስለው በቃ ምንም ከዚህ በኋላ ምንም ማድረግ አልፈልግም፣ አብሬሽ መሆን አልችልም የሚል ሀሳብ አመጣ።
ይኸውልሽ ከዚህ በኋላ እሱን እፈልጋለሁ ብለሽ እግርሽን እንዳታነሺ ያሳይሻል።
እባክህ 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 ማን አለኝ?
ያው ይድላሽ።
ማንም
ልቀቂ!
የለኝም አለብኝ።
እሷ አይመለከ ልቀቂኝ! ወደዛ።
በዛ መሀል ጥሎኝ ሄደ እና ግራ ገባኝ። የቤት ኪራይ መክፈል አልቻልኩም። ይርበኛል። ሌሎች ችግሮች አሉ፣ ሌሎች ጥያቄዎች አሉ፣ ፍላጎቶች አሉ። በዛ መሀል እሳቸው ይረዳሉ፣ ያስተውላሉ። ይርበኛል፣ ሌሎች ችግሮች አሉ፣ ሌሎች ጥያቄዎች አሉ፣ ፍላጎቶች አሉ። አግኝቼ ስራ እንዲፈልጉልኝ ጠየቅኳቸው። እነሱም አላሳፈሩኝም። ከተወሰነ ቀን በኋላ ስራ አገኙልኝ። መስተንግዶ ስራ ገባሁኝ። ጥሩ እየሰራሁ ባለሁበት ሰዓት ደግሞ እንደገና ሌላ ችግር መጣ። የኔ ደሞዝ መክፈል የማይችለው ከባድ እቃ ተሰበረብኝ። ያንን ለመክፈል እንደገና ሌላ ችግር፣ ሌላ ፈተና። በቃ የቤት ኪራይ መክፈል አልቻልኩም። እሳቸው ምንም ባይሉኝ እንኳን እኔ ይከብደኛል። በቃ ማለት ከችግር ወደ ችግር እንጂ እያለፍኩ ያለሁት ቆሜ እንደ ሰው ሆኜ አላዩኝም እና በቃ ፊታቸውን ሳይ ይከብደኛል። ምንም አይሉም እሳቸው ደህና አደርሽ የኔ ልጅ ወይ ሰላማዊ ወሬ ሊሆን ይችላል የሚያወሩኝ፣ ግን ከበደኝ። ደሞዜ በቂ አይደለም። ፊታቸውን ማየት ከበደኝ። አምሽቼ ነው የምገባው። ብዙ ጊዜ በቃ አምሽቼ መግባት ጀመርኩኝ። የሆነ ቀን አመሸውኝና በዛው ቤተክርስቲያን በር ላይ ቁጭ ብዬ በቃ አደርኩኝ። አንድ ቀን የሆነ ቀላል መስሎ ነው የተሰማኝ። ቀላል መስሎ ነው የተሰማኝ። በዛ መሀል ብርዱ፣ የሰው ሁኔታ፣ ሴት ሆኖ ከባድ ሁኔታ ላይ ደጅ መገኘት፣ መራብ አለና በቃ።
ቤተክርስቲያን ማደር ጀመርኩኝ። ብርድ አለ፣ ረሃብ አለ። በዛ ላይ ሴት ሆኖ ደጅ ማደር ከባድ ነው። በእንደዚህ አይነት ሁኔታ ውስጥ በቃ አድካሚ ጊዜ ነበረ። ነጋ። ጠዋት ተነስቼ ወደ ስራ ሄድኩኝ። ስራ ቦታ በድካም ነው ያሳለፍኩት ቀኑን። ደስተኛ አልነበርኩም። ደክሞኛል። ሳልተኛ ነው ያደርኩት። አልበላሁም። በዛ ላይ customer ቅሬታ ያቀርባል፣ አለቃዬ ይቆጣኛል። እንደዛ ያ ቀን አለፈ። ሁለተኛ ቀን ሄድኩኝ ተመልሼ ቤተክርስቲያን አመሸሁኝ። ያው እርቦኝ ነበር። ሲበሉ እያየሁኝ ከእነሱ ጋር መብላት የፈለግኩኝ አልቻልኩም። ፈራሁ። እንደነሱ አይደለሁም የሚል ሀሳብ አይምሮዬ ውስጥ መጣ። እየተሻሙ ሲበሉ እያየኋቸው ውስጤ መብላት እየፈለገ ግን አልቻልኩም። ሁለተኛ ቀን ሆነ። በጣም ከባድ ነው፣ አድካሚ ነው። እንደ መጀመሪያው ቀን ደስተኛ አይደለሁም። በጣም ደብሮኛል። ፈገግታ የለም። ልብሴን አልቀየርኩም። ሄድኩኝ ወደ ስራ ገባሁ። ጥሩ ፊት ይዤ አይደለም የሄድኩት እና በጣም ከአቅሜ በላይ ሲሆን አብራኝ የምትሰራ ልጅ ዛሬ እባክሽን ዛሬ አንቺ ጋር ልደር አልኳት። አይ አልችልም፣ አከራዮቼ ሰው ሳመጣ ደስተኛ አይሆኑም አለችኝ። እንደዛ ባለሁበት ሁኔታ ይህን ስሰማ በጣም ማለት ከበደኝ። አማራጭ አጣሁኝ። በቃ ሶስተኛ ቀን ሄድኩኝ ተመልሼ ቤተክርስቲያን ሄድኩኝ። ረጅም ሰዓት አለቀስኩኝ። ማለት በቃ ከአቅሜ በላይ ሆኑ ነገሮች እንዳሰብኳቸው እየሆኑ አይደሉም። ማለት መተኛት አይደለም ስጋት አለ፣ ብርድ አለ። በዛ ላይ ምግብ በቂ ምግብ ስለማልበላ እንቅልፍ አይወስደኝም። እንደምንም ሊነጋጋ ሲል እንቅልፍ ወሰደኝ። ስነቃ ግን ለማመን የሚከብድ ነገር ነበረ። ጨፈንኩት፣ አይኔን ገለጥኩኝ። እውነት አልመሰለኝም። የሆነ ህልም ነው መስሎ የታየኝ። ስነቃ በደንብ በቃ ግራ ማለት ግራ ነው የገባኝ በሰዓቱ። እና ማዘር ነጠላቸውን አልብሰው እኔ እስክነቃ እየጠበቁኝ ነበረ። ከዛ ምንም መናገር አልቻልኩም። ሳያቸው በጣም በቃ የሆነ መልአክ መስለው ታዩኝ። ያረኩት ነገር ማሳፈረኝ። እሳቸው እንደዛ ሲሆኑልኝ እኔ የወሰንኩት ውሳኔ ከበደኝ። በዛ መሀል ምንም እንዳትናገሪ ተነሽ።
ምን ነው ልጄ፣ እንዴት ታደርጊያለሽ? እንዴት ታባክኝኛለሽ? በወጣሽበት ትቀሪያለሽ እንደዚሁ በዚህ ልብስ ሙሉ ሌሊት ብርድ ላይ ማደር ምን ነው ምን ነው ይሄን ያህል ሀገር ደህና አይደለም እንዴ? ለምን አታስቢም? እንደው እሷስ ትጨነቃለች ሳትይም እንዴ?
ሰዎቻቸው ጠየቁኝ። ምንድን ነው እንደዚህ አይነት ውሳኔ ለምን ወሰንሽ አሉኝ።
ስንት ነገር ነው
ያው በቃ ምንም መሸፋፈን አልቻልኩም። ያጋጠመኝን ነገር በግልጽ ነገርኳቸው። ስራ ላይ ሆኜ ከባድ እቃ ተሰብሮብኝ
ደሞዜ እኮ መክፈል የማልችለው ዕዳ ውስጥ ገብቼ የቤት ኪራዮትንም ሳልሰጦት በዛ እኮ አይኖትን ማየት አፍሬ እኮ ነው።
ላይ ሆኜ ከባድ እቃ ተሰብሮብኝ ያንን ዕዳ ለመክፈል
ስላልቻልኩኝ በቃ ደሞዜ በቂ ከደሞዜ እየተቆረጠ ነው እና ለእርሶ የምሰጠው ደግሞ የቤት ኪራይ ስላጣሁኝ በዛ ምክንያት ነው አልኳቸው።
ወደ እኔ ስትመጪ ምን ነው እናትና ልጅ ነን እንግዲህ ብዬሻለሁ። እኔ እናትሽ አይደለሁም እንዴ? ለምን እንዲህ አይነት ነገር ታደርጊያለሽ? ሁለተኛ እንደዚህ እንዳይለምድሽ። በጣም አባከንሽኝ እኮ። አይኔ ማየት ትፈሪያለሽ። እኛ አብረንስ መሆን አንችልም እንዴ? እንግዲህ እናትና ልጅ ተባብለናል። እንደዚህ ያለ ነገር ሁለተኛ አይድገምሽ።
የት ጠፋሽ የት ሄደሽ ነው ቢሉሽ አንድ ጓደኛዬ ቤት ተከራይታ እሷን ላስተዳድር ነው በእንጂ እንደዚህ እንደዛ ነው እንዳትዪ አሉ። ቀኑን ሙሉ ሳለቅስ በጣም በጣም ግራ ሲገባኝ ነው ያልኩት እና የሆነ መልአክ እስኪመስሉኝ ድረስ መልካምነታቸው ሰው እንደዚህ ይሆናል እንዴ ስል ነው ያልኩት። ማለት ውስን ይሆናል መልካምነታችን እና በዛ መሀል ያው ወደ ስራ ሲሄዱ ቤተሰቦቻቸው ጠየቁኝ። ምንድን ነው ምክንያትሽ እንደዚህ አይነት ውሳኔ ለምን ወሰንሽ? ከዛ ዕዳዬን ከፍያለሁ ከዚህ በኋላ ነው ስላቸው እስከዛሬ እንደዚህ ስትሆኝ የነበረው በዚህ ምክንያት ነው? አዎ ስላቸው ከዚህ በኋላ በቃ ከኛ ጋር ነው መኖር ትጀምሪያለሽ፣ አንቺ ቤት ይከራያል፣ እኛ የበላነውን በልተሽ እኛ እንደምንሆነው ሆነን እንኖራለን። በዛ መሀል ያው ቀናቶች አለፉ። ከተወሰኑ ቀናቶች በኋላ ጠዋት ተነሱና ምክሮቻቸው እንድማር ነው በቃ የነበረው። እኔ ደግሞ እየሰራሁ መማር ነው እንጂ በአሁን ባለሁበት ሁኔታ ሰው ማስቸገር ስለማልፈልግ አልኳቸው። በቃ ሊቀበሉኝ አልቻሉም። እሺ አልኩኝ። ደስ የሚል ምስራች ደግሞ ያው የእሳቸው ባለቤት father እንደእሳቸው መልካም ሰው ናቸው። የሚሰሩበት ድርጅት ጽዳትና ተላላኪ ይፈልጉ ስለነበረ በቃ ተነሺ ከእሱ ጋር ትሄጃለሽ አሉኝ። ጠዋት ጠዋት ተነሱና ወዴት ስላቸው ስራ አግኝቶልሻል፣ ጽዳትና ተላላኪ ነው፣ እዛ ብትይ ይሻልሻል አሉኝ። በጣም ደስ አለኝ። ማለት ማጽዳት እወዳለሁ። በዛ ላይ አዲስ ሰዎችን ማወቅ አለ በስራ ውስጥ። እኔ ደግሞ ከባድ ሁኔታዎች ውስጥ ስላሳለፍኩኝ ሰው ይናፍቀኛል፣ ሰው እፈልጋለሁኝ። እንደዛ ባለሁበት ሁኔታ ስለነበረ ደስተኛ ሆንኩኝ። ስራውን መስራት ጀመርኩኝ። በጥሩ ሁኔታ ደስተኛ ሆኜ ትምህርቴንም ለመቀጠል አሰብኩኝ፣ ተማርኩኝ። በቃ ምንም ነገር ሳይጎልብኝ የቤተሰብ ፍቅር እንደ አዲስ አግኝቼ ሁሉ ነገር ተሟልቶልኝ እንደ አዲስ አዲስ ሰው ሆኜ እንደገና ህይወትን ስኬትን ጀመርኩኝ። ተማርኩኝ፣ ትምህርቴን ጨረስኩኝ። Management ዲግሪ ተምሬ ጨረስኩኝ። ስኬታማ ሆንኩኝ። በቃ እንደ አዲስ ህይወቴ ተስፋ ማድረግ ጀመርኩኝ። ደስተኛ ሆንኩኝ። ቤተሰብ አፈራሁኝ። አዳዲስ ሰዎች ህይወቴ ውስጥ መጡ። በ management የመጀመሪያ ዲግሪን አገኘሁኝ። አሁን ኃላፊነት ተሰጥቶኝ ድርጅቱን manage ማድረግ ያው ኃላፊነት ወስጄ ድርጅቱን እያስተዳደርኩ ነው ያለሁት። በቅርብ ጊዜ ደግሞ ያው ሙሽራ ነኝ። የሚቀጥለው ሳምንት አገባለሁ። ቤተሰቦቼ እንኳን ሽማግሌ ተቀብለው አላስተናገዱም። አከራዮቼ ናቸው እንደ እናት እንደ አባት ሆነው የኔ እንዴት ነው የልጅነት እንትን ሆነው እንደ እናት እንደ አባት ሆነው የልጅነት ድርሻ አግኝቼ እነሱ ቤተሰብ ጋር ሽማግሌ ተቀብለው ልጃችን ናት እሺ ብለው ሊድሩኝ ነው። እና በዚህ መልኩ ይገኛል ህይወቴ። ሆነ ተሳካ። ያለቀስኩባቸው ቀናቶች አለፉ። ሰው ያጣሁባቸው ቀናቶች አለፉ። ህይወቴ እንደ አዲስ ተጻፈ፣ እንደ አዲስ ተጀመረ። በዙሪያዬ መልካም ሰዎች እንዳሉ አየው። የጠሉኝን ሰዎች፣ የረዱኝን፣ የደገፉኝን ሰዎች አየው ህይወት ውስጥ።
እና ለዚህ ሁሉ መድረሴ፣ እዚህ ጋር ዛሬ መገኘቴ፣ ዛሬ እዚህ ጋር መቆሜ፣ ከውድቀቴ መነሳቴ፣ ደጋግሜ ስወድቅ እጃቸውን ሰጥተው ያነሱኝን አከራይን፣ ማዘርን የኔ የህይወት ዘመኔ ማመስገኛዬ ናቸው። በእነሱ ነው ብዙ ነገሮችን አልፌ የቆምኩትና እነዚህን ሰዎች ማመስገን እፈልጋለሁ። በጣም ነው ማመሰግናችሁ። እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ። ያው በማህበረሰባችን ውስጥ ጥሩ እናቶች እንዳሉ እናውቃለን። እንደዚህ አይነት ጥሩ ጥሩ ስራዎችን እንድንሰራ እንድታግዙን ቻናላችንን subscribe በማድረግ፣ like በማድረግ፣ share በማድረግ አግዙን። እናመሰግናለን።
እንግዲህ ሁላችሁም ደጓ እናት የሚለው እንደተከታተላችሁትና እንደወደዳችሁት ተስፋ አድርጋለሁ። ሁላችሁም ጥሩ ፊልሞች የሚለውን የ YouTube channel like እንዲሁም subscribe እያደረጋችሁት ስለ እኔ ደግሞ የተሰማችሁን አስተያየት እየጻፋችሁልኝ ከዚህ በኋላ ረዘም ላሉ ጊዜያቶች አብረን እንቀጥላለን። የሚሰማችሁን አስተያየት ጻፉልኝ። እንግዲህ እኔም አነባለሁ፣ ምላሽ እሰጣለሁ። አመሰግናለሁ።